ጤና ይስጥልኝ የተወደዳችሁ የአማራ ዴይሊ ቤተሰቦች፣ እንደምን አላችሁ? ከተለያዩ ግንባሮች የደረሱንን አዳዲስ ሰበር መረጃዎች ይዘን ቀርበናል። መረጃዎቹ ለብዙ ሰዎች እንዲደርሱ ቻናሉን subscribe፣ ቪዲዮውን like እና share አድርጉት። በቀጥታ ወደ መረጃው እናልፋለን። በክልሉ መቀመጫ ባህር ዳር እየተደረገ ያለው ኦፕሬሽን ተጠናክሮ መቀጠሉ ተሰምቷል። ከሰሞኑ በብልጽግና ወታደሮች ላይ በነበረው ጥቃት ሰባተኛ ፖሊስ ጣቢያ፣ ፌዴራል ፖሊስ ካምፕ፣ አሽራፍ ካምፕ ተብሎ በሚጠራው ስፍራ በተፈጸሙ ጥቃቶች ከ19 በላይ የአገዛዙ ወታደሮች መሞታቸውንና ከ20 በላይ የነፍስ ወከፍ መሳሪያዎች መወሰዳቸውን የበላይ ብርጌድ ቃል አቀባይ ፋኖ አማኑኤል ሞላ ገልጿል። ዘንዘልማን ጨምሮ ከከተማው ክፍል በቅርብ ርቀት ላይ እንደሚገኙ የገለጸው ቃል አቀባዩ በዋና ከተማዋ በፈለጉት ሰዓት የሚፈልጉትን ኦፕሬሽን ፈጽመው መውጣት እንደሚችሉ ገልጿል። በሌላ በኩል በጎንደር ከተማ ጠዳ ፖሊስ ጣቢያ የመከላከያ ካምፕ ላይ ምሽቱን ጥቃት መፈጸሙ ተነግሯል። ፋኖ ከገጠር ወደ ከተማ መዋቅሩን ለማስፋት እያደረገ ባለው ትግል በከተማዋ ተደጋጋሚ ጥቃቶችን እያደረገ እንደሚገኝ ተገልጿል። በፖሊስ ጣቢያው 2 ሰዓት የወሰደ ውጊያ ነበር ያሉት ምንጮቻችን በአገዛዙ ሰራዊት ላይ ከባድ ጉዳት ሳይደርስ እንዳልቀረ ተናግረዋል። በሌላ በኩል አገዛዙ የውጊያ እቅዱ ላይ ለውጥ ማድረጉ እየተነገረ ነው። አገዛዙ ሰሞኑን እንጀምራለን ላለው ሌላ ዙር ዘመቻም ፋኖን ያዳክምልኛል ያለውን እቅድ ነድፏል። የአገዛዙ ሰራዊት አዛዦች በውጊያ ርቀት ሊተገብሩት ያሰቡት ይህንን ነው። በመጀመሪያ ዙር ሚሊሻ ከፊት እንዲገባ ይደረጋል። ከዛም በቡድን መሳሪያ ሽፋን ተራ ወታደሮች ይገባሉ። ቀጣይ ደግሞ አሁንም በከባድ መሳሪያ ሽፋን የኮማንዶ ኃይል ይገባል የሚል መረጃ ነው እየወጣ የሚገኘው። ይህ እቅዳቸው ፋኖ በውጊያው ሎጂስቲክ እንዲጨርስ፣ ወደ ጨበጣ እንዲገባና ሎጂስቲክ ለማግኘት ወደ ማጥቃት ገብቶ እንዲዋጋ ለማድረግ በማሰብና ሰራዊታቸው ላይ የከፋ ጉዳት ሳይደርስ በከባድ መሳሪያ ከርቀት ለመዋጋት በማቀድ እንደሆነ ነው የመረጃው ምንጮች የሚገልጹት። የውጊያ ጠበብቶቹ ግን አሁንም ነፃ ቀጠናን መሰረት ያደረጉ ደፈጣዎችና ቆረጣ የጠላትን ሰልፍ ለማፍረስ የሚረዳና ሰራዊቱ ጥላውን እንዳያምን የሚያደርግ እንዲሁም እቅዳቸውን ሳይጀምሩ ፉርሽ የማድረጊያ መንገዶች ይሆናሉ ሲሉ ምክራቸውን ለግሰዋል። በሌላ መረጃችን በትናንትናው ዕለት ያገዛዙ ሰራዊት ጎጃም ደንበጫ ዋድ ገብቶ ዝርፊያ መፈጸሙ ተነግሯል። ነገር ግን የአማራ ፋኖ በጎጃም ኢንጂነር ክብር ተመስገን ብርጌድ እያሯሯጡ ቢገርፉትም ዋደ ኢየሱስ ቤተክርስቲያን በመግባት ሞርተር ሲተኩስ ማደሩ ነው የተነገረው። በደንበጫ ከተማ ዙሪያም ከባድ ተኩስ እንደተከፈተ ነው የተነገረው። የተኩሱ ምንጭ አገዛዙ በዛሬው ዕለት ደንበጫ ከተማ አስተዳደር ስብሰባ አደርጋለሁ ማለቱን ተከትሎ ሲሆን ፋኖዎችም ስብሰባው አይካሄድም ብለዋል። ይህንን ተከትሎም የአገዛዙ ወታደር ከከተማው አቅራቢያ ወደ ፈረስ ቤት መስመር ያለውን ሰቀለ ማርያም ጫካ የሚባለውን መንግስቱ ኃይለ ማርያም የተከለውን ጫካ በሞርተር ዲሽቃና ዙ 23 ለበርካታ ጊዜ ሲደበድብ ውሎ ሁለት ንጹሐንን ማቁሰሉን ለማወቅ ተችሏል። በሰሜን ወሎ ውርጌሳ ከተማ እልህ አስጨራሽ ውጊያ ተካሂዷል። በዚህ ውጊያ የወሎ እዝ የልጅ ኢያሱ ክፍለ ጦር ከሰሜን ወሎ ኒኒበር፣ መሃል አምባም፣ ሊብሶና ጊራናን ተቆጣጥሮ ወደ ውጫሌ እየገሰገሰ ነው። የአገዛዙ ሰራዊት ከውርጌሳ ሲወጣም አምስት ንጹሐን ሰዎችን ረሽኖ ሌሎች ቁጥራቸው በውል ያልታወቁትን አቁስሎ መፈርጠጡን የልጅ ኢያሱ ክፍለ ጦር አዛዥ ሻለቃ ደምሌ ጣፋጭ ወይም ጥንቅሹ ተናግሯል። በተጨማሪም በፋኖ ላይ ጥላቻ የነበራቸው ሁለት የአምባሰል ወረዳ አመራሮች በፋኖ ኃይሎች ታፍነው ወዳልታወቀ ስፍራ ተወስደዋል። የተወሰዱት አመራሮች የህብረት ስራ ጽሕፈት ቤት ኃላፊው አቶ አንዳርጌና የከተማው ምክትል አስተዳዳሪ ሙሐመድ የሚባሉ መሆናቸውን የፋኖ አመራሮቹ ገልጸዋል። በደቡብ ወሎ ዞን መሃል ሳይንት ወረዳ የሚንቀሳቀሱ የፋኖ ኃይሎችን በጨለማ ኔትወርክ በማጥፋት ከበባ ውስጥ አስገብቶ እንደመስሳለን ብሎ ያገዛዙ ኃይል ወደ ቦታው ቢገባም በብርቱ ክንዳችን ከበባውን ሰብረን መውጣት ችለናል ሲል የአንትሮስ ብርጌድ አዛዥ አርበኛ ፋኖ ይታገሱ አራጋው ገልጿል። ከአጎራባች ወረዳዎች ያለውን ሙሉ ኃይል በማሰባሰብ ከበባ ያደረጉት ከንጋቱ 10 ሰዓት ከ45 አካባቢ ሲሆን እኛም በቁርጠኝነት ታግለን ከበባውን ሰብረን መውጣት ችለናል ሲል ዋና አዛዡ ገልጧል። ያገዛዙ ጥምር ጦር እየተባለ የሚጠራው ሰራዊት በሰው ኃይልና በመሳሪያ ብዛት እደመስሳለሁ ብሎ ከአንድም ሁለት ሶስት ጊዜ ቢሞክርም ሳይሳካለት የቀረ መሆኑን የብርጌዱ አዛዥ አክሎ ተናግሯል። በዚህ አውደ ውጊያ ላይ ያገዛዙ ሰራዊት ከፍተኛ ኪሳራ ያስተናገደ ሲሆን ለቁጥር የሚያታክት ቁስለኛና ሙት እንደተደረገ ነው የተናገረው። አዛዡ ከበባውን ሰብረን በመውጣታችን የተበሳጨው ያገዛዙ ኃይል በንጹሐን ላይ የበቀል ጭፍጨፋ ፈጽሟል። በዚህም የጭፍጨፋው ሰለባ የሆኑት ከ20 እስከ 25 ንጹሐን ናቸው ብሏል። በኦሮሚያ ክልል ስለተጀመረው የሴራ ፖለቲካ ከጥንስሱ እስከ ድግሱ አንድ የኦሮሞ ባለስልጣን ለሚዲያዎች ይፋ አድርገው ያጋለጡትን መረጃ ቀጥሎ አቀርባለሁ። እኔ ኦህዴድን የተቀላቀልኩት በ1998 ዓ.ም ላይ ነበር። ከ2004 ጀምሮ በተለያዩ የአመራርነት ቦታዎች ሰርቻለሁ። በለውጡ ጊዜ ከጥቂት ግንባር ቀደም አመራሮች አንዱ ነበርሁ። አሁን በኦሮሚያ ክልል ከፍተኛ አመራር በመሆን አንድ ቢሮ ውስጥ እገኛለሁ። ከትንሽ ጊዜ በኋላ ሙሉ ማንነቴ ግልጽ ይሆናል። በኦሮሚያ ክልል ለፖለቲካ ቁማር ተብሎ በኦነግ ሸኔ ስም መንግስት ስላደራጀው ማፊያ ቡድንና ሐሰተኛ መረጃ በማሰራጨት ህዝቡን ስለሚያደናግረው የብልጽግና የማህበራዊ ሚዲያ ሰራዊት ከጅምሩ እስከ ዛሬ አሳምሬ ያውቃለሁ። በሂደት ነገሮች ይሻሻላሉ የሚል ግምት በመያዝ ከሌሎች የትግል ጓዶች ጋር በመሆን የሰሉ ትችቶችን በውስጥ ስናነሳ ነበር። ይሁንና በኦሮሚያ በተጀመረው የፖለቲካ ሴራ ነገሮች ከድጡ ወደ ማጡ እየሄዱ ህዝብና ሀገር ለግምት የሚከብድ ከፍተኛ ኪሳራ ከፍለዋል። አሁን ኢኮኖሚው ደቆ፣ ፍትህ ተዛብቶ፣ አስተዳደር ፈርሶና ስርዓት አልበኝነት ሰፍኖ ሀገርን ሊያፈራርስ የሚችል ትልቅ አደጋ ተደቅኖብናል። ከሁሉም በላይ ደግሞ መንግስት የፈጠራቸውን ስውር የግድያና የፕሮፓጋንዳ ቡድኖችን በመጠቀም በአማራና በኦሮሞ መካከል የዘር ፍጅት እሳት ለማቀጣጠል አቅዶ እየሰራ ነው። አብይ አህመድ ሚያዝያ 30 2016 ዓ.ም ነቀምት ላይ ያሰማው የጥላቻ ንግግር ለዚህ በቂ ማሳያ ይመስለኛል። ስለዚህም የማውቀውን አደገኛ የፖለቲካ ሴራ ለማጋለጥ የውዴታ ግዴታ ይሰማኛል። ኦሮሚያን ማዕከል ያደረገው የፖለቲካ ሴራ የተጠነሰሰው ህዳር 2011 ነበር። አብይ አህመድ፣ ሽመልስ አብዲሳና ደመላሽ ገብረ ሚካኤል ኦነግ ሸኔ በሚል አንድ ገዳይና ዘራፊ የማፊያ ቡድን ምዕራብ ሸዋ ዞን ጭልም ጫካ ውስጥ በሚስጥር ለማቋቋም እንደወሰኑ ተጨባጭ ማስረጃ ደርሶኛል። ውሳኔውን የመተግበር ተልዕኮ የተሰጣቸው አቶ ዳባ ደበሌ፣ ኮሎኔል አበበ ገረሱና ኮማንደር መገርሳ እንደነበሩ ታውቋል። ጀነራል ብርሃኑ ጁላ ትጥቅና መነሻ ስንቅ የማቅረብ ኃላፊነት ነበረበት። በኋላ ከህዝብ ዘርፎ ይበላ ዘንድ አቅጣጫ ተቀምጧል። በዚሁ አግባብ ማፊያ ቡድኑ 165 ከእስር የተፈቱ አኩራፊ የኦነግ አባላትና ከምዕራብ ሸዋ በተመለመሉ ጋጠ ወጦች ተመስርቶ የካቲት 2011 ዓ.ም ተልእኮውን መፈጸም ጀመረ። ከአንድ ዞን ወደ ሌላ ዞን የሚጓዘው በመከላከያ ወይም በኦሮሚያ ፖሊስ መኪኖች ነው። አሁን ላይ ማፊያ ቡድኑ የሚመራው ከኦሮሚያ ብልጽግና ጽሕፈት ቤት ውስጥ ሲሆን ተልእኮ የሚሰጠው በሽመልስ አብዲሳ ሰብሳቢነት በሚመራ ስውር ኮሚቴ ውሳኔ ነው። ኮሚቴው ፈቃዱ ተሰማን፣ አወሉ አብዲን፣ አራርሳ መርዳሳን፣ ደመላሽ ገብረ ሚካኤልን፣ ኮሎኔል አበበንና ኮማንደር መገርሳን በአባልነት የያዘ ሲሆን ቢያንስ በወር ሁለት ጊዜ እየተሰበሰበ የቡድኑን ተልዕኮ አፈጻጸም በመገምገም ውሳኔዎችን ያስተላልፋል። የማፊያ ቡድኑ ስራውን የጀመረው በወቅቱ የኦሮሞ ነጻነት ሰራዊት በስፋት ሲንቀሳቀስባቸው በነበሩም የጉጂና የወለጋ ዞኖች ውስጥ ኦሮሞዎችን በማጥቃት ነበር። የኦነግን ባንዲራ ይዞ እየተንቀሳቀሰ እጅግ ዘግናኝና አስነዋሪ ወንጀሎችን ፈጽሟል። ወንዶችንና ሴቶችን አደባባይ ላይ በቢላዋ አርዷል። እናቶችን በባለቤታቸውና በልጆቻቸው ፊት ደፍሯል። ልጃገረዶችን በቤተሰቦቻቸው ፊት ደፍረው ሲያበቁ በጥይት ገድሏል። ከብቶችንና ሰቦችን ከቤቶች ጋር እያቃጠሉ ቪዲዮ በማንሳት በማህበራዊ ሚዲያ አጋርቷል። የህዝብን በሬዎችና ሙክቶች እያረዱ ሲበሉና ሰዎችን እያገቱ በብዙ መቶ ሺዎች ገንዘብ ሲዘርፉ ነበር። ወንዶችን አስሮ በመድፈር በታሪክ ተሰምቶ የማይታወቅ ነውር በኦሮሞ ህዝብ ላይ ፈጽሟል። የመንግስትና የህዝብ ባንኮችን በተደጋጋሚ ዘርፏል።
ጀነራል ከማል ገልቹ የኦሮሚያ ሰላምና ጸጥታ ቢሮ ኃላፊ በነበረበት ወቅት ባንኮችን የሚዘርፈው መንግስት ያደራጀው አካል እንደሆነ መረዳቱን መግለጹ ይታወሳል። ይህ ሁሉ የተደረገው የኦሮሞ ነጻነት ሰራዊትን ከኦሮሞ ሕዝብ ለመነጠልና በሌሎች አካላትም ዘንድ ጭራቅ ለማስመሰል ነበር። ወንጀሎቹ የተፈጸሙት በኦሮሞ ነጻነት ሰራዊት እንደሆነ ተደርጎ በዜናም በዘጋቢ ፊልሞችም በውይይቶችና በማህበራዊ ሚዲያ ለሕዝብ ተሰራጭቷል። በዚህ የመንግስት የፖለቲካ ሴራ ብዙ ሰዎች የተሳሳተ ግንዛቤ ይዘው ነበር። ከመስከረም 2012 ዓ.ም ጀምሮ ደግሞ ተጨማሪ ተልዕኮ ለማፊያ ቡድኑ ተሰጥቶታል። ተልዕኮው በኦሮሚያ የሚኖሩትን አማራዎች መግደል፣ መዝረፍና ማፈናቀል ነበር። ሽመልስ አብዲሳ በአብይ ቀጥተኛ ትዕዛዝ ኢሬቻ 2012 ዓ.ም ላይ በመስቀል አደባባይ በሰበሩን ቦታ ሰበርናቸው በማለት ማፊያው ሁለተኛ ተልዕኮውን እንዲጀምር መልእክት አስተላልፎ ነበር። ከሳምንት በኋላ አብይ አህመድና ደመላሽ ገብረ ሚካኤል በአቶ ጀዋር መሐመድ ላይ የግድያ ሙከራ ማድረጋቸውን ተከትሎ በተለያዩ የኦሮሚያ ከተሞች በዋናነት አማራዎች ላይ ያነጣጠረ ሃይማኖታዊ መልክ የነበረው ሰፊ ጥቃት ተፈጸመ። በመንግስት የታመነው 96 ቢሆንም ከ300 በላይ ንጹሐን ሰዎች ተገድለዋል። በብዙዎች ላይ የአካል ጉዳት ሲደርስ መኖሪያ ቤቶችንና የንግድ ተቋማትን ጨምሮ እጅግ ብዙ የህዝብ ሀብት በእሳት ወድሟል። በዚህ ጥቃት በስሜት ተገፋፍተው የተሳተፉ ጥቂት ወጣቶች ቢኖሩም በዋናነት ትላልቅ ወንጀሎችን የፈጸመው በአብይ ትዕዛዝ በኦነግ ሸኔ ስም የተቋቋመው የማፊያ ቡድን ነበር። ይህ ማፊያ ቡድን በኦሮሚያ በሚገኙ የመንግስት ዩኒቨርሲቲዎች ውስጥ አማራ ተማሪዎችን ገድሏል። በሻሸመኔ ከተማ ህዝብ በተሰበሰበበት አደባባይ ሰውን ዘቅዝቆ በመግደል ቪዲዮ ቀርጾ በማህበራዊ ሚዲያ ያሰራጨውን ቡድኑ ነበር። ፕሮፓጋንዳ የተሰራው ደግሞ በአቶ ጀዋር መሐመድና እሱን በሚደግፉ ቄሮች ላይ ነበር። መሰረታዊ የሴራ ተልዕኮው ግብ አብይ ለስልጣኑ ፈርቶት የነበረውን የኦሮማራ አንድነት ማፍረስ ሲሆን ውጤቱ ግን የቄሮን መልካም ስም ማጥፋት፣ የጀዋርን ሀገራዊ የፖለቲካ ተቀባይነት ማደብዘዝና የኦሮሞ ህዝብን መከፋፈል በተጨማሪነት ፈጥሯል። ቁማርተኛው አብይ ለስልጣኑ የሚፈራቸውን ሰዎች የሚያስወግዳቸው በሸኔ ስም ባቋቋመው ማፊያ ተጠቅሞ ነው። በለውጡ ሂደት የኦሮሚያን ፖሊስና ሚሊሻ በመምራት እጅግ ወሳኝ ሚና የተጫወተውን ኮሚሽነር ደቻሳ ቢትማን አምቦ ላይ ለመግደል ጥቃት የሰነዘረው ይኸው የአብይ ማፊያ ነበር። ቡራዩ ላይ ኮሚሽነር ሰለሞን ታደሰን የገደለውና ኮማንደር ተስፋዬ ድንቁን ክፉኛ ያቆሰለውም ማፊያው እንደሆነ በኋላ ተረጋግጧል። የተወደዳችሁ አድማጭ ተመልካቾቻችን፣ ለዚህ ሰዓት የያዝናቸው አዳዲስ መረጃዎች እነዚህ ናቸው። ከቆይታ በኋላ ሌሎች ጉዳዮችን ይዘን እንመለሳለን። እስከዛው ሰላም ቆዩም።